ዓርብ ዕለት የባለፈው ቆይቷል። ዓርብ ዕለት መጣሁኝ። በጣም ሳምንቱን ሙሉ እንትን አልነበር፣ ጥሩ ስሜት አልነበረኝም። ልጆቼን ሁሉ ትምህርት ቤት አስቀርቻቸዋለሁ። ቤትሽ ይፈርሳል ተብሎ ቀይ ተጽፎብኝ ነበር። ከዛ ሜሮን የፓስተር አላዛር ሚስት እኔ ጋር አገናኝታ የኔ ቤት ልትከራይ መጥታ ነበረ። ጸለየልኝ። ስለዛ እሱ ልጅ እግዚአብሔር ይጠቀምበታል። በትክክል ደግሞ የእግዚአብሔርን ድምፅ እሰማለሁና እዛ ልሂድ ስላት ሂጂ ብላኝ አደፋፈረች። 12 ሰዓት ተኩል ነው ከዛ የመጣሁት ከባለቤቴ ጋር ማለት ነው። መጣሁኝ፣ ጸለይኩኝ። ከዛ በኋላ ቁጭ አልኩኝ። ምንም ነገር ለማንም ትንፍስ አላልኩም። በውስጤ ግን ከጌታ ጋር እነጋገር ነበር። ከዛ ተነሺ ያለኝና እንደዚህ እንደዚህ መታኝ። ከዛ የምን መቀመጥ ነው? እኔ ተነሽ ያለኝ፣ ቤትሽ አይፈርስም አለኝ።
ኢየሱስ ጌታ ነው። ሻካቶራ።
እኔ እናቴም አባቴም እህቴም ወንድሜም እሱ ብቻ ነው። ጌታ ኢየሱስ ብቻ ነው የሚረዳኝ፣ እሱ ነው። ምርኩዜ፣ ዋስ ጠበቃዬ ኢየሱስ እሱ ብቻ ነው። ማንም የለኝም። ጎረቤት እንኳን የረባ ጎረቤት የለኝም። ሁሉ ሲፈርስ ከዛ በኋላ በቃ ስራዬን አቆሜያለሁ። ለምን አትገቢም ይላሉ። ምን ውስጥ ገብቼ ነው እኔ ስራዬን የምሰራው? አስተማሪ ነኝ። ምን ውስጥ ነው ስራ? ምን ውስጥ ገብቼ ነው? ልጆቼንስ ምን ውስጥ አድርጌ ነው እኔ ስራዬን የምሰራው? እንዴት በቀላል ታዩታላችሁ አልኩኝ። ከዛ የትምህርት ቤቱ እንትን ባለቤትም ደግሞ የሆነች ቀበሌ ጋር የምትሰራ ነበረች እና ከዛ እርጃት እስከ መጨረሻው እርጃት፣ ደሞዟ ማይነካ እስከ መጨረሻው እሷን ተመልከቷት። በቃ እኔ እጸልያለሁ አሉ እሳቸው። ጸለዩልኝ። እዚህም ጌታ ተናገረኝ። በቃ በሚያስገርም ሁኔታ እግዚአብሔር ታደገኝ። ኢየሱስ ያድናል። ኢየሱስ ያስመልጣል። በቤቴ በሕይወቴ ያለው ኢየሱስና ኢየሱስ ብቻ።
ኢየሱስ ጌታ ነው። ኢየሱስ ያድናል።
እኔ ድልን አግኝቻለሁ። ለእናንተም ጌታ ይታደጋል። እውነት በእርግጥም ጌታ ከእኔ ጋር ነው።
ኢየሱስ ጌታ ነው። ባይቴ አይታችሁ እንደሆነ አሁን እነዚህ ልጆች አሉ፣ ሶስት ልጆች አሉ እና ቢፈርስ አስባችሁታል? ያለውን አይታችሁታል? እግዚአብሔር ተናገረ። ምን አለ? ቤትሽ በቃ ቃል እኮ ነው። እኔ ቃል ሲመጣላችሁ ሀመፋ ብሎ ለዚህ ነው። እኛ ይፈርሳል አይፈርስም። እኔ የምን ቤት ይሁን የምን ቤት ይሁን የማውቀው ጉዳይ ግን እዚህ ድንገት እኔ ደግሞ ረሳለሁ ሰው ታውቃላችሁ። እዚህ መጣ ብድግ አድርጌ ነው እግዚአብሔር ቤትሽ ምን አይልማ ወይኔ በቃ ይኸው የስንቱ ሲፈርስ አይፈርስም። አንተ ያንተ ነገር የሚቀጥለው በእግዚአብሔር ነው። ያንቺ ህይወት የሚቀጥለው በእግዚአብሔር ነው። እስኪ የኔ ነገር አይፈርስም። ድገሙ እስኪ የኔ ነገር አይፈርስም በሉ። ሃሌሉያ! ለዘላለም አይፈርስም። የእግዚአብሔር ጉብኝት ይበዛልሻል። የሚያስፈልገው ባጀት ለእነዚህ ልጆች ይለቀቃል። እንግዳ ነገር በቤትሽ ላይ ይሆናል። ሃሌሉያ! በክብር ትከናወኛለሽ፣ በክብር ትወጫለሽ፣ በክብር ትገቢያለሽ፣ በክብር ትራመጃለሽ። የእግዚአብሔር ጉብኝት ቤትሽ ላይ ይበዛል። ክብር።